አመሰግናለሁ። ክፍለ ዮሐንስ አንበርበር እባላለሁ። የኢትዮጵያ ፕሬስ ድርጅት ውስጥ ጋዜጠኛ ነኝ። አጠቃላይ እንግዲህ እኛ ተቋማችን ያዘጋጀው የፎቶ አውደ ርዕይ ነው። ይህም ከታህሳስ 25 እስከ ጥር 17 ይቆያል። በዚህ ውስጥ እንግዲህ አጠቃላይ የሚያሳየው እስካሁን ሀገራችን የሕግ ማስከበር ዘመቻ ላይ በነበረችበት ሰዓት ከጀመረችበት ከጥቅምት 24 ወይ ደግሞ 23 ምሽቱ ሌሊቱን እንትና ከ24 ጀምሮ 2013 እስካሁን ድረስ ያለውን ገጽታ ነው የሚያሳየው። ከጦርነቱ በፊት የነበራቸው ዝግጅት፣ ሰራዊታችን በአካባቢ ላይ ሲሰራ የነበረው ነገር ምንድን ነው፣ ከዛስ ምን ደረሰበት የሚል፣ እንዴት attack እንደተደረገ፣ እንዴት እንደተጎዳ፣ እንዴት አይነት ክደት እንደተፈጸመበት የሚያሳይ ነው። ከዛ በኋላ ደግሞ ሰራዊቱ ተመልሶ ራሱን በማደራጀትና በሀገራዊ ወኔ እንዴት ጠላት ማንበርከክ እንደሚችል ጀብድ የተፈጸመበት፣ በዚህ ውስጥ የጸጥታ አካላት፣ የምድር ኃይል፣ የአየር ኃይል፣ እግረኛው፣ ሜካናይዝዱ ተቀናጅቶ የኢትዮጵያን ሕልውና ለመጠበቅ የተፈጸሙ ተጋድሎችን ነው። ከዛ በኋላ እነዚህ ተጋድሎች እየተፈጸሙ ብዙ ውጣ ውረዶች እንደነበሩ ያሳያል። ያም ብቻ አይደለም። በእነዚህ ውጣ ውረዶች ውስጥ ደግሞ ጣፋጭ ድሎች ተመዝግበዋል። መስዋዕት መክፈልም አለ። ዋናው ዓላማ የነበረው ኢትዮጵያን እና ኢትዮጵያዊነትን ሊደፍቁ ያሰቡ ህገወጦችን፣ ከህግ ውጭ ያፈነገጡትን ወደ ህግ ማቅረብ ነበረ። አስፈላጊ የሆኑትን አመራሮች በጣም ጥበብ በተሞላ መንገድ ወደ ህግ ማምጣት ሙከራዎች ተደርገዋል። አብዛኞቹ ተሳክተዋል። ከዛ በኋላ መከላከያው ይህን ካደረገ በኋላ ትግራይ ለማረጋጋት ያደረጉ ሂደቶች በፎቶ እንደዚሁ በተግባር የታዩ አሉ። ምርኮኞች አያያዝም ምን አይነት ስርዓት እንደነበረ የሚያሳይ ነው። ይህ ሁሉ ከሆነ በኋላ መከላከያው ከመቀሌ ወይም ከትግራይ ክልል የወጣበትን ሂደት ያሳያል። ያም የወጣበት ግልጽ ነው፣ መንግስት ይፋ አድርጓል። ከዛ በኋላ ግን አሸባሪው የህወሓት ጁንታ ተመልሶ ጥቃት ፈጽሞ በአማራ እና በአፋር ክልል የፈጸመውን ሰብአዊና ቁሳዊ ጥቃቶችን በሚገባ የኢትዮጵያ ፕሬስ ድርጅት ጋዜጠኞች በቦታው መገኘት በቪዲዮና በፎቶ፣ አብዛኛው በፎቶ ለመረጃ ለታሪክ የተቀመጡትን ነው የሚያሳየው።
ማለት ነው። እዚህ የምታዩት ለምሳሌ የፊዚክስ ላብራቶሪ፣ አንድ high school ውስጥ የፊዚክስ ላብራቶሪ ነው። እንደዚህ ወድሞ እናየዋለን ማለት ነው። ሌላው ኤርፖርቶች ላይ መምጣት እንችላለን። ይሄ ኤርፖርት ላሊበላ ኤርፖርት ነው። ይሄ ላሊበላ ኤርፖርት እንደዚህ እንደምታዩት ዜሮ ሆኗል ማለት ነው። ይሄ መቆጣጠሪያ እነሱ የጥይት መለማመጃ፣ የተኩስ መለማመጃ አድርገውት የነበረ ቦታ ነው። ይሄ በዋናነት ወደዚህ እዚህ ሆነው ወደዛ መተኮስን ሲለማመዱበት የነበረ ነው። ሚውዚየሞች እንደዚህ ባለው ሁኔታ አደጋ ላይ ደርሰው አደጋ ገጥሟቸው እናያለን። Almost ዜሮ ሆነዋል ማለት ነው። Destroyed ሆነዋል ማለት ነው። ባንኮችም የተለያዩ ማዘውተሪያዎችም በጣም ብዙ መሰረተ ልማቶች እንደዚሁ ብዙ ጥቅም መስጠት የሚችሉ እንደዚሁ ዜሮ ሆነው ወይም ደግሞ ጥቅም እንዳይሰጡ ተደርገው በእነዚህ ጥፋት ኃይሎች ሆነዋል ማለት ነው። ለምሳሌ እንደነዚህ አይነት ድልድዮች፣ ብዙ ጊዜ ሊፈጁ የሚችሉ ድልድዮች እንደነዚህ ዜሮ ሆነው ፈራርሰው ሄደዋል። ነገር ግን አሁን መንግስት በ6 ቀን ልዩነት ወይም በ7 ቀን ልዩነት ይህንን ወደ ቀድሞ ቦታ ለመመለስ እየሰራ ነው እንደሚገኝ ብዙ ተብሏል ማለት ነው። እዚህ የምታዩት አሁንም የተለያዩ ቀበሌዎች፣ የቤቶች፣ የግለሰብ ቤቶች ሳይቀር በጥፋት ወድመዋል ማለት ነው። እዚች ጋር የምታዩት ኮምቦልቻ ላይ የተደረገ ነው። እዚህ ሰሌዳ ላይ የምታዩት ኮምቦልቻ ላይ የተደረገ ነው። ለምሳሌ የቅዱስ ጊዮርጊስ ቢራ እዚህ ታዩታላችሁ፣ እንዳለ ፋብሪካው ጠፍቷል ማለት ነው። እዚህ ጋር ስታዩት ይሄ ጅምር ቤት ነው አይደለም? በጣም ከሚገርመው የጅምር ቤት አይደለም፣ እንዳለ ቆርቆሮ ተወስዶ ነው እንጂ ቤት ነው የነበረ። ቆርቆሮ ከላይም ከዚህም የነበረው እያንዳንዱ ቆርቆሮ ተገንጥሎ የተወሰደ ጅምር ቤት የሚመስል ግን ያልሆነ ቤት ነው ማለት ነው። ስለዚህ የተለያዩ infrastructure ኦች ዜሮ ሆነው ወድመዋል ማለት ነው። ፋብሪካዎች ብቻ አይደለም የወደሙት፣ የግለሰብ ቤቶች። ለምሳሌ እችን ሴትዮ ባሳያችሁ ይሄንን ቤት መልሰን መገንባት አንችልም። ይሄ ቤት እንዳለ ጠፍቷል ማለት ይቻላል። ስለዚህ እቺ ሴትዮ እንግዲህ ግራ ገብቷት ቆማ ቤቷን ምን እንደምታደርግ እያየች ነው ማለት ነው። አንድ የድሃ ቤት እንደዚህ በትላልቅ መሳሪያዎች ዜሮ ሆነዋል ማለት ነው። እንደነዚህ አይነት ቤቶች ብዙ እናገኛለን። የድሃ ቤት ማለት ነው። ዜሮ ሆነው እንደዚህ አግኝተናል፣ ባዶ ሆኖ ማለት ነው። በጣም የተለያዩ ቦታዎች ላይ እንደነዚህ አይነት የእህል ማስቀመጫዎችም በጥይት እንደዚህ ተነድለው እናገኛለን ማለት ነው። ይሄ ቁስ ላይ የደረሰ ነው። እዚህ የምታዩት ትንሽ ከበድ የሚል ነው። ህፃናቶቻችን፣ እህቶቻችን፣ እናቶቻችን የተደፈሩበት ነው። ለምሳሌ የኢክራም ጥናት፣ እቺ ኢክራም የምትባል የ14 ዓመት እንደ ድንገት ዛሬ 15ኛ ዓመቷን እያከበረች ነው። 14 ከ13 ወደ 14 okay። ስለዚህ ዛሬ ልደቷ ነው። እቺ ምንድነው በተደፍራ እስከ የተገኘች ናት። እንግዲህ እነዚህ ሰዎች አልደፈርም ብለው ራሳቸውን በፍጹም እንደዚህ አይነት ነገር ላይ አናስነውርም ብለው የተገኙ ናቸው። እነዚህ የምታዩት የተደረገባቸው እዚህ ቁስለውን የተደረገባቸውን ጉዳት የምናየው ነው። እነዚህ የአፋር ሴቶች የተደፈሩ ናቸው። እነዚህ የ85 ዓመት መነኩሴ የተደፈሩ ናቸው። እዚህ ቆባቸውን አውልቀዋል። ምክንያቱም ከዚህ በኋላ ረክሻለሁ ምን ይሰራልኛል በማለት። እነዚህም እኚህ ሴትዮ ተደፍረዋል። የእሳቸውም ጓደኛ ተደፍረዋል። ግን የእሳቸው ጓደኛ በልጃቸው ፊት ነው የተደፈሩት። ስለዚህ ምንድን ነው ያደረጉት? እኔ ደግሜ ልጄን አላይም ብለው ራሳቸውን አጥፍተዋል። እኚህ ሴትዮ ናቸው ያሉት። እኚህ የአይን እማኝ የነበሩ ናቸው ማለት ነው።
በአጠቃላይ ዛሬ የቀረቡት ፎቶዎች ወደ 400 የሚሆኑ ናቸው። እነዚህ እንግዲህ ቅድመ ጦርነት የነበራቸው ዝግጅት ያሳያል። ድህረ ጦርነት፣ በጦርነት ወቅትና ድህረ ጦርነት ያሉትን፣ እንደዚሁም ደግሞ ከዚህ በመነሳት ቀጣይ የኢትዮጵያ አቅጣጫ ምን ሊሆን ይችላል የሚሉ የሚያመላክቱ፣ ለጥናትና ምርምር የሚያግዙ ብዙ ነገሮች፣ በተለይም ደግሞ ወደፊት ፎቶ ምንድን ነው፣ ከፎቶ መነሳት ከእንደዚህ አይነት ሁነቶች በመነሳት ሀገር ወዴት ትሄዳለች፣ አሁን ምን ላይ ነች የሚሉትና ትናንትን ለማወቅ ለመረዳት ዛሬንም ለማንበብ ነገንም forecast ደግሞ ለመተንበይ የሚያግዙ ነገሮችን የተረዳንበት የስዕል አውደ ርዕይ ነው። እሺ መልካም። እንግዲህ አሁን እዚህ አካባቢ የምናያቸው ፎቶ በነገራችን ላይ የአሸባሪው የህወሓት ጁንታ በሀገር መከላከያ ሰራዊት ላይ ጥቅምት 23 2013 ዓ.ም ጥቃት ከማድረሱ በፊት በትግራይ ክልል የደረሱ አዝመራዎች ሲሰበስብ የሚያሳዩ ነው። ይህ ማለት በ22 ምናምን እንግዲህ አስብ፣ በዛ ወቅት እዛ አካባቢ አዝመራ ደርሷል። ለምሳሌ ማሽላው ደርሷል፣ እንደዚህ እህል ደርሷል። መከላከያው እያገዛቸው ነው። በቆሎ አለ እዚህ ጋር፣ እነዚህ ጤፍ እያጨደ ነው። ይሄን እየሰበሰበ እያለ ነው እንግዲህ ሌሊቱን ከፍተኛ አመራሮቹን ለግብዣ ለምናምን ብለው በተለያዩ ቦታ ጠሯቸው። ሌሎቹን ደግሞ ውስጥ ለውስጥ ባደራጁት የትግራይ ክልል ልዩ ኃይል ውስጣዊ ምናምን እንደዚህ ባደራጁት ጥቃት ማድረስ ጀመሩ። አስበው የሰራዊቱ እንደዚህ ነው ያዋረዱት። ሌሊቱን ሲያርዷቸው አደሩ፣ ገደሏቸው፣ ጨፈጨፏቸው። ሰራዊቱ የተከበረበት የታፈረበት ዩኒፎርም የኢትዮጵያ ሰንደቅ ዓላማ ጭምር መሬት ላይ ተጣለ። ጫማቸውና ልብሳቸው በየቦታው ተበተነ። ክብር አሳጧቸው። ለነሱ ብሎ almost በቀበሮ ጉድጓድ ውስጥ ሆኖ ኢትዮ ኤርትራ ጦርነት ላይ የተፋለመ ሰራዊት ደሙን የገበረ አጥንቱን የከሰከሰላቸውን ሰው እንዳልሆነ አደረጉት፣ ናቁት፣ አዋረዱት። ይህ የሆነ እንግዲህ ከባድ መሳሪያው ላይ ተኩሱ ነበረ ወደ አምስተኛ ክፍለ ሜካናይዝ ክፍለ ጦር ይህንን በከባድ መሳሪያ ነው የመቱት። ሲጠብቀው የኖረውን ሰራዊት በከባድ መሳሪያ ምንድን ነው ያሉት እዛ ያሉት አመራሮች ጭምር፣ በክፉ ጊዜ የተከልነው ዛፍ ማለት በደህናው ጊዜ የተከልነው ለክፉ ጊዜ ጠቀመን ነው። ይሄ ታድጓቸዋል። ዛፉ ለጥላ ሆኗቸዋል። ፍራፍሬ የሚያፈራውን ፍሬውን በልተዋል ሰራዊቱ። የችግርም ቀን ግን ጥላም ሆኗቸዋል። አሁን ደግሞ የጥላ ጥላ ነው የሆናቸው፣ ታድጓቸዋል። ከባድ መሳሪያዎቹ እነዚህ ዛፎች ባይኖሩ ኖሮ completely ያው ብዙዎቹ ይጎዱብን ነበር ማለት ይሄ ጣሪያው የተበሳሳበት ነው። በተመሳሳይ እነዚህ ዛፎች በጥይት የተመቱ ናቸው። ይህም በዛ ወቅት የከሃዲዎቹ የጁንታው ሰራዊት ሲኖትራክ የነዱበት ሰው ነው። ሕክምና አግኝቶ ግን አሁን ጠላትን እየተፋለመ ያለ ሰው ተመልሶ ከሕክምና በኋላ የሀገር ህልውና ነው ተመልሷል። ይህንን picture እንግዲህ ታስታውሳላችሁ። ጀግናው የሀገር መከላከያ ሰራዊት አግቶ ነበረ። በርካቶቹ ከነ ልጁ ያው ምክትል ኃላፊ መኮንን ነበረ በኃላፊነት የነበረ ልጁ አለ። በቅርቡ ከንቲባም እና ሌሎች ባለሀብቶች እያገዙ እሱ ተሰውቷል። ዳግም ወደ እንትን ሄዶ ማለት ነው ወደ ግንባር። እነዚህም በተመሳሳይ ሁኔታ የነበረው ነው የሚያሳየው። በእርግጥ አሁን picture የሚያሳየው የሀገር መከላከያ ሰራዊት ትግራይ ከገባ በኋላ ብዙዎቹ መጀመሪያ ሲዘሩት የነበረው ዘር ጠላት መጣ ነበር ሲሏቸው ነበር። ግን የሀገር መከላከያ ሰራዊት ኮሾሮ እየሰጣቸው ለትግራይ እናቶች ወደ ሰፈራቸው እንዲመለሱ እያረጋጋ ነበር። ጠላት ያለ መሆኑን አስመስክሮ የሀገር መከላከያ ሰራዊት። እነዚህም በጣም ከፍተኛ በደል የተፈጸመባቸው ናቸው። በጣም ከፍተኛ በደል የተፈጸመባቸው የሰራዊቱ አባላት ናቸው። የመቀሌ ኤርፖርትን ሲጠብቁ የነበሩ የፌዴራል ፖሊስ አባላት ናቸው። ግን ቺን እዛ ውስጥ ሰዎች ከገደሉ በኋላ ሬሳ ጎትቺ እንዲያድርጊ አስክሬን ከአንድ ቦታ ወደ አንድ ቦታ እንዲያንቀሳቅሱ ሲያስጨንቋቸው ነበረ። እምባዋ ራሱ የእምባዋ ዘለላ ምን እንደሆነ ያሳያል። የበደልን ጥግ፣ የመገፋትን ጥግ፣ የህመምን ጥግ ያሳያል። እና እነዚህም በተመሳሳይ እንግዲህ ሰራዊቱ ሲጎዳ እንዴት ደግሞ መተጋገዝ እንደነበረ የሚያሳይ ነው። ጓዶቻቸውን ጥሎ አይሄዱም። በሰራዊት በወታደር ዲሲፕሊን ቢጎዳም እንኳን ጓዳቸውን ጥሎ አይሄዱም። ቢሰዋ ደግሞ በስርዓት ቀብረው ነው የሚሄዱት። የወታደራዊ ሰላምታ ሰጥተው ዝም ብሎ አይሄዱም። እንግዲህ እነዚህ picture ኦች የምናያቸው አብዛኞቹ በግንባሩ ላይ የነበረው ፍልሚያ ነው የሚያሳየው። ውጣ ውረዶችን፣ ተራራውን፣ ዳገቱ፣ ወንዞቹ እየወጡ እየወረዱ ደስ እንትን ሲሉ ነው። ጀግና ሀገር መከላከያ ሰራዊት ከፍተኛ ጀብድ እየፈጸመ በኋላ ላይ እንግዲህ የሁመራ ኤርፖርት ሲይዝ ነው የሚያሳየው በከባድ መሳሪያ በሌላም እነዚህ picture ኦች እያሉ ብዙ ይናገራሉ። እንደዚህ ስናያቸው ዝም ያሉ ይመስላሉ እንጂ የአየር ኃይል እግረኛው ሜካናይዝዱ ተቀናጅቶ ነው የትግራይን አስቸጋሪ የሚባሉ መልክዓ ምድሮችን በድል እየተወጣ ይሄ ጉዞ እንግዲህ ወደ ትግራይ ክልል ዋና ከተማ መቀሌ ወደ ሆነችው እየገሰገሰ ያለውን ሂደት ነው የሚያሳየው። ከዛ ውጭ እንግዲህ የትግራይ ክልል ሙሉ ለሙሉ የጀግናው መከላከያ ለመቆጣጠር በሚያስብበት ሰዓት አምና almost በዚህ ወቅት ማለት ይቻላል ባጫ ደበሌን ማርከናል፣ ገለናል እያሉ በሰፊው ያሰሩ ነበርና እሳቸው ይህንን ግራ ካሱ ላይ ሆነው የሰጡት መግለጫ ነው። በወቅቱ የተናገሩት ምንድን ነው? እኔ የሚማርከኝ ካለ የኢትዮጵያ ሕዝብ እንጂ ጁንታው አይማርከኝም የሚል ንግግር ነው ያደረጉት። ጁንታው በጣም የደነገጠበትና የፈረጠጠበት ነው። ግን እነዚህ ነገሮች ብዙ ናቸው፣ ብዙ እንትኖች አሉ። እነዚህን ይሄ ታሪካዊ ቦታ ነው። እዚህ ቦታ የጀግና መከላከያ ሰራዊት ወደ ቦታው ሲገባ እነዚህ ወደ 150 የሚሆኑ ተሽከርካሪዎችና እነዚህን ሁሉ ተተኳሾች ጥለው ነው የጠፉት። ልብ የላቸውም፣ መዋጋት አይችሉም። በወቅቱ የውሸት ነበረ። የኢትዮጵያ ሕዝብም መከላከያ ሰራዊቱ በመተባበር ያመጡት ለውጥ ነውና አጠቃላይ የድል ጉዞ የሚያሳየው የነበረው ፍልሚያ እጅግ እጅግ ወኔ የተሞላበት ነው። እንግዲህ እነዚህ 400 ፎቶዎችን በሙሉ ማብራራት ባንችልም እንኳን ከሞላ ጎደል የነበረው ቅንጅት ትልቅ ውጤት እንዳመጣ ነው። እዚህ ጋር ጦርነቶቹ በቀን ይካሄዳል፣ በጨለማ በሌሊት የሚካሄድ ነበር። ይሄ ከባድ መሳሪያዎቹ እሳት ይተፋሉ፣ ሌሊቱ ጨልሟል። ግን ጠላት ላይ ከማረፍ የሚያግዳቸው አልነበረም። ቀጥታ target ኡን ይመጣና የኢትዮጵያ መከላከያ ሰራዊት በማንኛውም ጊዜና ቦታ የጠላትን ማደባየት ይቻላል የሚለው ከዚህ በመነሳት ነው። እነዚህን ከባድ መሳሪያዎች ቀን ከሌሊት ሲሰሩ ነበረ ከሰራዊቱ ጎን ለጎን። አመራሮቹም በነገራችን ላይ በቦታው ላይ ነበሩ። እነዚህ እንግዲህ የምናያቸው ትልቅ ስራ ሲሰሩ የነበሩ ምርኮኝ ሰራዊቱ ሲያመላልሱ የነበሩ ናቸው። እነዚህ የጦር አውሮፕላኖች የኢትዮጵያ ይህ ለየት የሚያደርገው ምንድን ነው? አንቶኖቭ ነው። የ TPLF አመራሮችን ከመቀሌ ቀጥታ ከተንቤን ወደ መቀሌ ወደ አዲስ አበባ ያመጣቸው ነው። መጀመሪያ ሰብልዬ በወንጀል የሚጠረጠሩትን ይዛ መታ ነበር፣ ቢጫ ሄሊኮፕተር ማለት ነው። በኋላ ደግሞ አንቶኖቭ ትልቅ ታሪክ የሰራ ነው እና የአገር መከላከያ ሰራዊት እንግዲህ በዚህ ሁሉ ታግዞ ነው ድል ያመጣው።
እዚች ጋር ስንመጣ የተለያዩ ቦታ ላይ specially ጁንታው በነበረበት ይሄ የጥፋት ኃይል በነበረበት ሰዓት ላይ በተለያየ ቦታ ላይ የጻፋቸውን ጽሁፎች ደግሞ capture ተደርገው ሊቀመጡ ተገደናል። እዚህ ጋር አንዱ ለምሳሌ ጁንታ ጀግና ይልና ነገር ግን ከስር ያለው ኮምፒውተር hard disk ኡ የለም ማለት ነው። ስለዚህ ከላይ ጀግና ነው፣ ከታች ደግሞ ይሰርቃል ማለት ነው። ስለዚህ እንደነዚህ አይነት በጣም ብዙ ተደርጓል። ለምሳሌ እዚህ ጋር the most needed ይላል፣ ዘርዝረዋል፣ list አውጥተውልናል። ከዚህ ውስጥ እና አብይ አህመድ ይሄ ምንም እንትን አይልም፣ ግን እዚህ ጋር ስትመጡ all religious leaders ይላል።
ሁሉንም የእምነት አባቶች ይፈልጓቸዋል ማለት ነው። All media reporters ም ይላል ማለት ነው። እኛንም ጨምሮ እንፈለጋለን ማለት ነው። እንደነዚህ አይነት ብዙ ብዙ አሰቃቂም ብዙ የሚባልላቸው ጽሁፎች ተገኝተዋል። እነዚህ ለማሳያ ያህል የተቀመጡ ናቸው። እዚህ ጋር ብዙ ነገር ሰምታችኋል። እንትን ላይ ለምሳሌ የሊጥ ሌባ ምናምን ሲባል ሰምታችኋል። ሰው ዝም ብሎ አይደለም የሚያወራው፣ የሆነ ነገር ሳይዝ አያወራም። ለምሳሌ ይሄ መኪና በሚያዝበትና በሚማረክበት ጊዜ የተገኘ የሊጥ እንትን ነው ማለት ነው። የሊጥ ባሊ ነው ማለት ነው። እንደነዚህ አይነት እነዚህ ኮምቦልቻ ላይ የተገኘ እጽ ነው። እነሱ ሲጠቀሙበት የነበረው ምን እንደሆነም አይታወቅም። እነሱ ሲጠቀሙበት የነበረ እጽ ነው። ከምን እንደሚዘጋጅ ራሱ አይታወቅም። እነዚህ የምታዩቸው ያገኙትን ቦታ አድፋፍተው በልተው ጠጥተው መሄድ ነው የሚፈልጉት። ከስር ያለውን በርበሬውንም ሽሮውንም እንደዚህ ባለው ሁኔታ ዜሮ ሆኖ ቀርቷል ማለት ነው። ጀብድና ታሪክ የፈጸሙ ወንድሞቻችንና እህቶቻችን ናቸው። ለምሳሌ እቺ መከላከያ ውስጥ እንደ mess ወይም ደግሞ ምግብ ቤት የምሰራ እህታችን ናት። ይህንን የሚተኩሰውን ልጅ በድንጋይ በማባረር ይሄንን የማረከች ናት። ለዚህም እቺ ክላሽ ተሰጥቷታል ማለት ነው፣ እንደ reward ተደርጎ ማለት ነው። እኚህ አባታችን ደግሞ ይሄንን አምቡላንስ የማረኩ ሰዎች ናቸው። ይሄ እንደምታዩት ብዙ ተብሎለታል። አባረፍርፍ የሚባለው ሰውዬ ነው። ቤቱ አስቀምጦ ግን ሁሉንም የጨረሰ አንድ አባታችን ነው። ይሄ ከድል በኋላ እንግዲህ ከድል በኋላ የታየ ነው። ደስታቸውን ሲገልጹ በድል የተወጡትን እንደዚህ ደስታቸውን በመግለጽ አሳይተዋል ማለት ነው። እነዚህ የምታዩቸው ቅድም እንደነገርኳችሁ ብዙዎቹ ጋሸና ግንባር ላይ የነበሩ ናቸው ያሉ ናቸው። እነዚህ ጋሸና ግንባር ላይ የታዩ የተለያዩ ፎቶዎች ናቸው። እንደነዚህ አይነት ኦፕሬተሮች በጣም ስራ የሚበዛባቸው ናቸው። እንደነዚህ ስራ የሚበዛበት የለም። እነዚህ 24/7 በየቀኑ 24 ሰዓት ለ7 ቀን ተከታታይ ስራ የሚበዛባቸው ናቸው። ስለዚህ እነዚህ እንደዚሁም እንትኖችን መልእክቶችን በመቀበል፣ በመተርጎም፣ የሌሎችን ደግሞ በማቋረጥና በመሰለል ስራ ይሰራሉ ማለት ነው። ምን ያህል የጀግንነትና የጀብዱ ስራ እንደሚሰሩ በዚህ ማየት እንችላለን ማለት ነው።
የዛሬ እውነታዎች ናቸው፣ ሁነቶች ናቸው። ነገ ታሪክ ነው። ለልጆቻችን፣ ለወንድሞቻችን፣ ለእህቶቻችን ምን ነበር ብለን የምናስረዳበት ነው። እነዚህ ምስሎች ምስል ተናጋሪ ነው። በነገራችን ላይ ዛሬ የምንናገረው የነገ ማንነታችን፣ የነገ ውበታችን፣ የነገ ስኬታችን እንደዚሁም ደግሞ ውድቀታችን መነሻም ተደርጎ ሊወሰድ ይችላል። ስለዚህ የኢትዮጵያ ፕሬስ ድርጅት እንደዚህ አይነት አውደ ርዕዮችን የሚያዘጋጀው ጊዜያዊ አይደለም፣ ሁሌም ያዘጋጃል። ምክንያቱም በርካታ ፎቶግራፎችን የማንሳት እድሉም አለው። እነዚህ የህዝብ ሀብት ስለሆኑ ህዝብ የሚያይበት የሚያውቅበት አጋጣሚ መፍጠር ስላለበት ይህን በቋሚነት እንሰራለን፣ የሚሰራም ነው።